بسم الله الرحمن الرحيم، الحمد لله رب العالمين، الحمد لله حمدا حمدا والشكر لله شكرا شكرا، أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وسلم. اللهم أخرجنا من ظلمات الجهل إلى أنوار المعرفة، آمين يا رب العالمين። فسلام الله عليكم ورحمته تعالى وبركاته። የተወደዳችሁና የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ሚዛን ፕሮግራማችንን ነው በሚንበር ቲቪ። እነሆ ሳምንቱን ጠብቀን እንግዲህ በጀመርነው ርዕስ ጉዳይ ላይ ሀሳብ ልንለዋወጥ ተመልሰን ተገናኝተናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በድጋሚ ለማስታወስ እንወዳለን። እንግዲህ ሀሳብ አስተያየትና ጥቆማዎቻችሁ ካሉ፣ ጥያቄዎችም እንደዚሁ ካሏችሁ በ9282 ላይ MZ ን በማስቀደም ጥያቄዎቻችሁን እንደዚሁም አስተያየቶቻችሁን ልታደርሱን ትችላላችሁ። በእርግጥ በተለያዩ የ social media አማራጮች የምታደርሷቸው ሀሳቦችና መልእክቶች አሉ። እንግዲህ ቀጥተኛ ለፕሮግራሙ ግብአት ልናውለው እንድንችል MZ ን በማስቀደም 9282 ላይ ብትልኩልን ግን ይበልጥ ይደርሰናልና እዚህ ላይ ትኩረት እንድታደርጉ ለማስታወስ እንወዳለን። ሚዛን ፕሮግራማችን ከአሁን ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። አብራችሁን ቆዩ። ክቡራትና ክቡራን ተመልካቾቻችን፣ ሚዛን ነው በመከታተል ላይ ያላችሁት። እንግዲህ ዛሬ ባለፈው ሳምንት ጀምረነው የነበረው ተሰውፍ ሲዳሰስ የሚለውን ርዕስ እንግዲህ ሀሳቦችን ልንለዋወጥ ነው ከሼኻችን ከኡስታዝ ተውፊቅ ባህሩ ጋር ዛሬም ቆይታ እናደርጋለን። ኡስታዝ أهلا وسهلا፣ እንኳን ደህና መጣህ በድጋሚ። ባለፈው ሳምንት እንግዲህ የዚህን ርዕስ ተሰውፍን ለመዳሰስ የመጀመሪያውን ክፍል ሀሳቦች ተለዋውጠን ነበር። ትውውቅ አድርገናል ከቃላቱ ጋር፣ ከአመጣጡ ጋር፣ እሱን በተመለከተ ስለተሰጡ ትርጓሜዎችና ትንታኔዎች በተወሰነ መልኩ ሀሳብ ተለዋውጠናል። ከዛም በተጨማሪ ደግሞ ይህን ርዕስ ማንሳት ለምን አስፈለገ የሚለውንም እንደዚሁ በመጠኑ ነካ ለማድረግ ሞክረናል። እርግጥ ነው ይህን ርዕስ ማንሳት አስፈላጊ የሆነባቸውን ነጥቦች ሙሉ ዘርዝረን ጨርሰናል ማለት አይደለም። ነገር ግን አንኳር የሚባሉትን ሀሳቦች እንዳነሳን ማስታወስ ይቻላል። ተመልካቾችም ፕሮግራሙን እንደወደዱት፣ ብዙ ክፍተቶቻቸውን ወይም ደግሞ የ information ወይም የመረጃ ክፍተቶቻቸውን እንደ cover እንዳደረገላቸው፣ እንደሸፈነላቸው አንስተዋል። ለዚህም አመስግነዋልና እንግዲህ መጀመሪያ ይህን ማድረስ ስላለብኝ ነው። አላህ ያክብርልን። ዛሬም እንግዲህ ይህ ርዕስ እንደዚሁ በቀላሉ የሚቋጭም ስላልሆነ ተጨማሪ መረጃዎች የሚያስፈልጓቸው ጉዳዮችም ስላሉ እነሱንም እናነሳለን። በዋነኝነት የተሰውፍ የሚባሉ ሀሳቦችን፣ ተሰውፍ፣ ሱፊያ፣ አልሙተሰውፊን እንደዚህ የምንላቸውን ሀሳቦች በቃላት ደረጃ ወይም በሙስጠላህ ደረጃ አውቀናቸዋል። ከዛ ግን ወደ ውስጥ ስንገባ ደግሞ ራሱ የቆመው ምን መሰረት ላይ ነው? ተሰውፍ የሚባለው ሀሳብ የቆመው መሰረቱ ምንድን ነው? ተሰውፍን ስንመለከት ወደ የትኛው መሳዲሮች ነው ዞር ብለን አይተን የተሰውፍን ሀሳብ entertain ማድረግ የምንችለው? ወደፊት ደግሞ የምናነሳቸው ጉዳዮች አሉ። በተለይ ተሰውፍን ተከትለው የሚነሱ ጥያቄዎች አሉ። ታዲያ ይሄ ነገር ለምን ሆነ? ይሄ ነገር እውነት እንደዚህ ነው ወይ የሚሉ ሀሳቦችንም አሉና እነሱንም እናነሳለን። ወደ ዛሬው ርዕሳችን ኢንሻአላህ በሰፊው እንገባለን። በዋነኝነት ዛሬ እናነሳለን ብለን የምናስበው የተሰውፍ ነሽአው ይታያል። መቼ፣ እንዴት ወደ ትግበራው በደንብ ወደ ሳይንስነት ተቀየረ ወይም ወደ ጥበብነት ተቀየረ ወይም ወደ ዒልምነት እውቀት ወደሚባለው ደረጃ መቼ ደረሰ? ልክ ከዚህ በፊት አንተም እንደምታስታውሰው ፊቅህ ላይ አንስተን ነበር። ፊቅህን ቋንቋዊ ትርጓሜውን አመጣጡን ካየን በኋላ ግን መሰረት ያስያዙት እነማን ናቸው? መሰረቶቹስ እንዴት ያሉ ናቸው? ፈቂህ፣ ፉቅሃ የሚባሉ ሀሳቦችን እንዴት ነው? ፈትዋ፣ ሙፍቲ በምን መልኩ ነው የምንለየው የሚሉ ሀሳቦችንም ስናነሳ ነበርና እነዚህንም ነጥቦች እናነሳለን። ስለዚህ ተመልካቾች በትኩረት እንድትከታተሉ፣ ማስታወሻ መያዝ ካለባችሁ ማስታወሻ እንድትይዙ፣ በውይይቶቻችን በጨዋታችን መካከል ደግሞ የሚነሱ ጥያቄ የሚጭሩ ነገሮች ካሉ ደግሞ እንደዚሁ በ9282 ላይ MZ ን በማስቀደም ጥያቄ እየላካችሁ ከፕሮግራማችን ጋር እንድትቆዩ እንጋብዛለን። ኡስታዝና እንግዲህ ወደ ዕለቱ ፕሮግራማችን እንግባ።
بسم الله الرحمن الرحيم، الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، والصلاة والسلام على سيدنا ونبينا وحبيبنا وقرة أعيننا سيد الأنام وعلى آله وصحبه ومن تبعهم بإحسان إلى يوم المقام. سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم.
اللهم علمنا ما ينفعنا وانفعنا بما علمتنا وارزقنا علما من عندك يا رب العالمين آمين. اللهم آت نفوسنا تقواها وزكها أنت خير من زكاها أنت وليها ومولاها يا رب العالمين آمين. ኢንሻአላህ ከቀጥታ ወደ ሌሎቹ ርዕሶች ከመሄዳችን በፊት ምናልባት በተወሰነ ደረጃ አሳሳቢነቱን መግለጽ የምንችልበት የተወሰነች ሰዓት ብንወስድ ደስ ይለኛል። ይሄ ተሰውፍ ስሙ ብዙ የሚያስጨንቅ አይደለም። ተዝኪያም ሊባል ይችላል። ዒልመ ተዝኪያ ወይም ዒልመ ሱሉክ የሚባል ነበር። እብኑ ተይሚያ በዚህ መልኩ ገልጸውታል።
ባለፈው لا مشاحة في الاصطلاح ብለናል።
لا مشاحة في الاصطلاح ችግር የለም።
በቋንቋዊ ትርጓሜው ላይ ብዙም አይደለም፣ ሀሳቡ ግን ምንድን ነው የሚለውን ነው እያነሳ
ዋናው እሱ ነው። ዒልመ ልኢሕሳን ልትለው ይችላል። አለ ያህልን ይሄ ዒልም ሀብት ነው። የእስልምና በታሪኩ ከራሱ አልፎ ወደ ሌሎች ራሱ ለሌሎች እምነቶች፣ ለሌሎች አመለካከቶች፣ አስተሳሰቦች አበርክቶ ያበረከተበት ትልቅ ሀብት ነውና በዛ መልኩ እየተረዳ ነው እንድናወራ ነው የምፈልገው። ውስጥ ስለሚነሱ ጉዳዮች የሚነሱ ትችቶች የመሳሰሉ ነገሮች እንዳለ ሆኖ ማለት ነው እና ይሄ የተሰውፍ ዋና ርዕሱና መዘውሩ የሚሽከረከርባቸው ጉዳዮች በዋናነት ዙህድ እንደሆነ አንስተናል። ኢሕሳን፣ ዒባዳን ማሳመር፣ ኢኽላስ፣ ወደ አላህ ቅርብ መሆን፣ አላህን በጣም መከጀል፣ መናፈቅ፣ አላህን መውደድ፣ ዒባዳችንና ህይወታችን ውስጥ የመጨረሻው ፍቅራችንን ለአላህ ማድረግ የመሳሰሉ ነገሮች ነው የሚወሩት በዙሪያው። መጽሐፍቶቻቸውም በትኩረት የተሰውፍ መጽሐፎች ትኩረታቸው ሰውን ከአላህ ጋር ያለው ግንኙነት በጣም በሞቀ ስሜት የተሞላ ግንኙነት እንዲኖረውና ከፍጡር ጋር ደግሞ ያለው ግንኙነት በአኽላቅ በስነ ምግባር የተሞላ እንዲሆን ለማድረግ ነው ፍላጎታቸው እንደሆነ የምትገነዘበው ማለት ነው። ስለዚህ ይሄ መቅሲድ ግልጽ ነው። ሚን መቃሲዲ ሸሪዓት ልኡላ እንደውም በል የሁሉም ሃይማኖቶች የመጀመሪያው ግብ የመጀመሪያው ተቀዳሚ ፍላጎት አድርገህ ልትረዳው ትችላለህ። በተለይም ደግሞ ወደ ራሳችን ወደ ቁርአን ወደ ሐዲስ ስንመለስ በተለየ ሁኔታ ለሰዎች የስብዕና መላቅ፣ ከአላህ ጋር ያላቸው ግንኙነት ሰዎች ያማረ እንዲሆን ለማድረግ በጣም ብዙ አትኩሮት እንዲሰጠው ለማድረግ ብዙ ቁርአን አየቶች፣ ብዙ ሐዲሶች ተጠቅሰዋል። ነፍስን ማጽዳት መቅሲድ ሚን መቃሲድ ሸሪዓ ነው። የሸሪዓ ዋና ዓላማ ነው። የሰው ልጅ ነፍስ ንጹህ ማድረግ ማለት ነው። ንጹህ ማድረግ ሲባል ውስጡንም ውጩንም ማለት ነው። ቁርአን ላይ አላሁ ተዓላ የሰው ልጅ ስኬትም ሆነ ውድቀት ከዚህ ጋር ያያይዘዋል። ነፍስን ከማጽዳትና ነፍስን ችላ ብሎ ከመተው ጋር፣ ነፍስን ከማቆሸሽ ከማበላሸት ጋር ያገናኘዋል። ቀድ አፍለሐ መን ዘካሃ ወቀድ ኻበ መን ደሳሃ ብሎ ማለት ነው። የሰው ልጅ ስኬቱ በሙሉ ፈላህ የሚፈልገውን ሊያገኝ የሚፈልገውን ከሚፈራው ነገር ሊጠበቅ የሚችለው ዱንያዊም ሆነ አኼራዊ ጥቅም ሊያገኝ የሚችለውና ስኬት ላይ ሊደርስ የሚችለው ነፍሱን በማጽዳቱ እንደሆነ ነው አላህ ስብሓነሁ ወተዓላ እየነገረን ያለው። ሌላም ቦታ ላይ ከእሳት መራቅና ከአደጋ መጠበቅ በተዝኪያ ላይ የቆመ እንደሆነ ይነግረናል። ወሰዩጀነቡሃል አትቃ፣ ተቅይ የሆነው አላህን በጣም ፈሪ የሆነው ሰው እሱ ብቻ ከጀሃነም እሳት የተጠበቀ ይሆናል ብሎ ይነግረናል። አላሁ ተዓላ አለዚ ዩእቲ ማለሁ የተዘካ ወማ ሊአሐድን ዐንደሁ ሚን ኒዕመትን ቱጅዛ እያለ መዓኒ ልእኽላስ፣ መዓኒ ልዑቡድያ፣ መዓኒ ተድሕያ፣ ለአላህ ስብሓነ ወተዓላ ያለህን መሰዋት፣ ለአላህ ስብሓነ ወተዓላ ውዴታ ስትል ያለህን ነገር በሙሉ ስለመስጠት፣ ይሄ ያው መቅሲድ ሚን መቃሲዲ አህል ተሰውፍ ይሄ እንደሆነ ይነግረናል አላህ ስብሓነ ወተዓላ። በሌላ በኩል ስታየው ደግሞ ነቢዩም ዓለይሂ ሰላቱ ወሰላም አትኩሮታችንን ወደዛ እንድናደርግ ለእኛም ትምህርት እንዲሆን በዱዓ ይገልጹታል። አላሁመ አቲ ነፍሲ ተቅዋሃ ወዘኪሃ አንተ ኸይሩ መን ዘካሃ ኢላ አኺሪሂ ማለት ነው። አላህ ወይ ነፍሴን አጥራልኝ እያሉ ዱዓ ያደርጉ እንደነበረ ተዘግቧል።
ኢዘን ይሄ ተዝኪየቱ ነፍስ በጣም ትልቅ ጉዳይ ነው በእስልምና ውስጥ ማለት እንችላለን። በሌላ መልኩ ማስረዳት እንችላለን። ሸሪዓ ትእዛዛት አሉት፣ ክልክሎች አሉት። ትእዛዛቶቹን ከተመለከትክ በአካል የሚሰሩ ትእዛዛቶች አሉ፣ በአካል የሚሰሩ ደግሞ ክልክላቶች አሉ። መሰለን በአካል የሚሰሩ ትእዛዞች ሰላት መስገድ፣ ጾም መጾም፣ ሀጅ ማድረግ የመሳሰሉ በዛሂር በሰውነታችን በገንዘባችን የምንፈጽማቸው ትእዛዛቶች ናቸው።
በዋነኝነት በዚህ በአርካኑል ኢስላም የሚገለጹት እንደማለት ነው።
በአርካኑል ኢስላም ብዙዎቹ ይገለጣሉ። ከዛሊካ በክልክሎች ደግሞ ዝሙት መፈጸም፣ ስርቆት፣ የግድያ ወንጀል መፈጸም፣ በምላስ ሰው ማማት የመሳሰሉ ደግሞ በምላስ በአካላቶቻችን የሚፈጸሙ ክልክሎች አሉ። አጥፊዎች ናቸው፣ አደገኛ ናቸው። ትእዛዞቹን መተው ደግሞ በተለያየ ደረጃ ቢሆንም በጣም ሃይማኖት ውስጥ ዲን ውስጥ እንደ ክፍተት የሚታይ እንደሆነ ተገልጿል። በዚሁ አንጻር ደግሞ የቀልብ ትእዛዛቶችና ክልክሎችም አሉ። ቀልባችንን ከኩፍር እንድናጸዳ፣ ከሽርክ እንድናጸዳ፣ ከሐሰድ ከምቀኝነት እንድናጸዳ፣ ከሪያ ሰውን ታይታን ከመፈለግ ዝናን ከመፈለግ እንድናጸዳ፣ ቀልባችን ከእንደዚህ አይነትና ከመሰል በሽታዎች እንድናጸዳ ብዙዎቹን ኢማም አቡ ሐሚድ አልገዛሊ ረሒመሁላሁ ተዓላ ፊ ኢሕያ ላይ ሩቡዕ ልሙህሊካት ብለው የጠቀሷቸው በጣም ብዙ የቀልባችን በሽታዎች ሸሪዓው ራሳችንን ከነዚህ አደጋዎች እንድንጠብቅ የታዘዝንባቸው ነገሮች አሉ። በሌላ በኩል ካየህ ደግሞ በቀልባችን እንድንፈጽማቸው ደግሞ ወይም ቀልባችንን በእነዚህም ባህሪያት እንድናላብስ የታዘዝንባቸው ጉዳዮች አሉ። ኢኽላስ፣ ተውበት፣ ኸውፍ፣ ኸሽያ፣ ልኹዱዕ፣ ረጃ የመሳሰሉ ብዙ ማዕናዎች እንድንላበሳቸው ደግሞ የታዘዝንባቸው ጉዳዮች አሉ። እንደውም ዑለማዎቹ ለነዚህ በጣም ዋጋ ይሰጣሉ። በዋናነት እንደውም በአካል ከሚሰሩ ትእዛዛት የበለጠ አላህ ዘንድ በጣም ተቀዳሚዎቹና አላህ ዘንድ ትልቅ ደረጃ እንግዲህ በአካል የሚሰሩ ዒባዳዎችን ማጣጣል ሳይሆን ማለት ነው። እነሱም የእስልምና ዋና ክፍሎች ናቸው። ላኪን እንደው እናወዳደር ብንል ማዓኒ አልቀልብያ የቀልብ ማዕናዎች በቀልብ የታዘዝናቸው ተግባራት የተከለከልናቸው ስራዎች በጣም አሳሳቢ እንደሆኑ ነው ዑለማዎቹ የሚጠቅሱት። ሐዲሶች ማንሳት ይችላሉ። النبي عليه الصلاة والسلام مثلا ألا وإن في الجسد مضغة إذا صلحت أو إذا صلحت صلح الجسد كله وإذا فسدت فسد الجسد كله ألا وهي القلب ብለው የሚጠቅሱበታል። ይሄ ቀልብ የሚባለው ቦታ ኢማም አቡ ሐሚድ ኢሕያ ላይ እንደሚጠቅሱት ልክ እንደ ንጉስ ነው። ከአካላቶቻችን መካከል ንጉስ ዘበኞች ይኖሩታል፣ አጋዦች ይኖሩታል፣ አማካሪዎች ይኖሩታል ኢላ አኺሪሂ። ሌሎች አካላቶቻችን በሙሉ በንጉሱ ትእዛዝ ስር ያደሩ ናቸው። በዚህ ሐዲስ መሰረት ያን ነው የምንረዳው። አካላችን ላይ የሚታዩ መጥፎ ነገሮች በሙሉ የልባችን ነጸብራቅ ናቸው፣ የመዛሂሮች ናቸው። ቀልባችን ያለበትን ደረጃ የሚጠቁሙ ናቸው፣ መገለጫዎቹ ናቸው። በትክክል ደግሞ ቀልባችን ውስጥ ያሉ ማነው በአካላችን የምንሰራቸው መልካም ነገሮች በሙሉ ቀልባችን ምን ያህል ያማረ እንደሆነ የሚጠቁሙ ማሳያዎች ናቸው ብለን ማለት እንችላለን። በአካላችን ውስጥ አንዲት ቁራጭ ስጋ አለች። እሷ ከተስተካከለች አካላታችሁ በሙሉ ይስተካከላል፣ እሷ ከተበላሸች ደግሞ አካላታችሁ በሙሉ ይበላሻል ብለው ነቢዩ ዓለይሂ ሰላቱ ወሰላም የጠቀሱት ነው። ሌላም ሐዲስ ላይ ኢነላሃ ላ የንዙሩ ኢላ አጅሳሚኩም ወላ ኢላ ሱወሪኩም ወላኪን የንዙሩ ኢላ ቁሉቢኩም ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። አላህ አካላታችሁን አይመለከትም። ይህን ሲሉ ነቢዩ ዓለይሂ ሰላቱ ወሰላም በአካል የሚሰሩ ዒባዳዎችና የዛሂር ስነ ስርዓቶችን ማጣጣላቸው አይደለም። ነገር ግን አህምያ ይወዳደር ከተባለ የቀልብ ማዕናዎች አንድም ሸርጥ ሆነው የሚመጡ ናቸው። በአካል ለሚሰሩ ዒባዳዎች ሁል ጊዜ ማለት ይቻላል በልብ የሚሰራ ሸርጥ አለ። መሰለን እኽላስ አለ። እኽላስ አለ። ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም አላህ ሰላቱን የሚቀበለው፣ ሰላት በአካል የሚሰራ ዒባዳ ነው። አላህ ሰላትን የሚቀበለው አላህ አለ ብለው ነው የሚናገሩት ተዋዱዕ ላደረገ ሰው። ተዋዱዕ ማለት በቀልብ ውስጥ ያለ ነገር ነው።
በአካል መቅለስለስ ወይም አነስተኛ የሆነ ልብስ መልበስ አይደለም። እነዛ ምናልባት ቀልቡን ገፍተው በዛ መልኩ እንዲታይ ሊያደርጉት ይችላል እንጂ ዋናው ተዋዱዕ የሚባለው ቀልብ ውስጥ ያለ ነገር ነው። ኢዘን አላህ ተዋዱዕ ከሌላችሁ፣ ለሚስኪን ማታዝኑ ከሆነ፣ ለየቲም ማታዝኑ ከሆነ ሰላታችሁን አላህ አይቀበልም ብለዋል። ኢኽላስ ቅድም ብዬሃለሁ። ኢዘን ሐታ ለብዙ በአካል ለሚሰሩ የአምልኮ ተግባራት ይሄ ቀልብ ውስጥ ያሉ ብዙ ነገሮች እንደ ሸርጥ ሆኖ መጥተዋል። እነሱ ከሌሉ፣ ኢኽላስ ከሌለ መሰለን ሰላት ዋጋ የለውም፣ ጾም ዋጋ የለውም፣ የቁርአን መቅራት ዋጋ የለውም፣ ዒልም ዋጋ የለውም። ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም የሚያስፈራ ሐዲስ ይነግሩናል። የቁል አራት ሰዎች ይመጣሉ፣ የታወቀ ሐዲስ ነው። አራት ሰዎች ይመጣሉ የውመል ቂያማ፣ ተራራ የሚያክል ስራ የሰሩ ሰዎች ሆነው ነው የሚመጡት። አንዱ ዓሊም ነው፣ አንዱ ሸሂድ ነው፣ አንዱ በገንዘቡ ትልቅ ነገር የሰራ ነው ኢላ አኺሪሂ። እዛ ሲመጣሉ ላኪን ወጀዐልናሁ ሀባአን መንሱራ፣ ቀልባቸው ውስጥ ሪያእ ስላለ ያን ስራ ሲሰሩ አላህን ስላልፈለጉበት እነዚህ ሰዎች ስራቸው ውድቅ ሆኖ ወደ እሳት እንዲሄዱ የታዘዘበትን ሐዲስ ይጠቅሱልናል። ኢዘን በዚህና በተመሳሳይ መልኩ ካየነው እነዚህ ሰዎች ወይም ይሄ ዒልም ትኩረት የሰጠበት ጉዳይ በጣም አሳሳቢና ከባድ እንደሆነ ሐዲሱን ትረዳለህ። في الحديث النبي عليه الصلاة والسلام ሰላት أركان من ركن من أركان الدين ነው። ትልቅ ሩክን ነው። ሰላት ከሌለ አንገት የሌለው ዲን ነው የሚሆነው። ኢዘን ስለ ሰላት ሲናገሩ ነቢይ ዓለይሂ ሰላቱ ወሰላም روي عنه وعن غيره من الصحابة ሰውየው ሰላትን ይሰግዳል፣ ወላኪን ከሰላቱ ሩባ አልተጻፈለትም። ሰላት ይሰግዳል፣ ከግማሽ ውጭ አልተጻፈለትም። ሰላት ይሰግዳል፣ አንድ አስረኛ እንጂ አልተጻፈለትም። ወሀከዛ። ኢዘን ሰላትን በአካል መተግበር፣ የሰላት ስራዎች ተርታ አንዱ ሲቀድም አንዱ ሲከተል ከተማርነው በላይ አሁን ኹሹዕ እንዴት መስረጽ ይችላል ልብ ውስጥ፣ አላህን ልክ እንደምታየው አድርገህ እንዴት መስገድ ትችላለህ? ከሰላት የሚፈለገውን ነገር፣ የሰላት ውጤት የሚሆነውን ነገር እንዴት ማሳካት ይቻላል? ሰው ሰላት ላይ ሲቆም ልክ አላህ ፊት እንደቆመ አድርጎ ራሱ እንዴት ማየት ይችላል? የሚሉ ማዕናዎች ከህይወታችን ውስጥ ወጥተዋል። ለዚህ በጣም የተጋጨ አይነት ህይወት ማየት ትጀምራለህ። በሰው በህዝባችን ህይወት ውስጥ ሙስሊም ነው፣ ምናልባት መስጂድ ያዘወትራል፣ አወል ሰፍ አይጠፋም፣ ወላኪን በጣም ሌላ ህይወቱ ግን ተዛብቷል።
ሌላ ህይወቱ
አኽላቁ የተበላሸ ነው። ምናልባት ለብቻው ሲሆን ማዕስያ ላይ ለመዘፈቅ ቅርብ ነው፣ ወደ ማዕስያ ለመዝለል ቅርብ ነው። ጾም ይጾማል፣ ወላኪን ጾሙ ከረሃብ ውጪ ሌላ የሚያተርፍለት ነገር የለም። ሊአነሁ ለም የተአደብ ቢአዳብ ሸርዕ። ከዛሊከ ደግሞ ቀልቡ በብዙ ነገር የተሞላ ስለሆነ አኽላቃችን ተበላሽቷል። ስለዚህ መለየት ራሷ አቁመናል። ምናልባት ከባድ ናቸው ብለን የምናስባቸው ዒባዳዎች ውስን ኃጢአቶች አሉ። እነዛ ኃጢአቶችን እንጠነቀቅ ይሆናል። ወላኪን ሀሜት በመሀላችን ተንሰራፍቷል። ስድብ በመሀላችን ተንሰራፍቷል። አንዱ ሌላውን በመጥፎ መጠርጠር እና መጥፎ ግምት መስጠት በመሀላችን ተንሰራፍቷል። ይሄ ሁሉ ዒባዳችንም ውስጥ ከሰዎች ጋር ባለንም ግንኙነት ይሄ ሁሉ መከራ ውስጥ የከተተን ነገር ከህይወታችን ውስጥ እንዲህ አይነት ትምህርት፣ እንዲህ አይነት ግንዛቤ፣ እንዲህ አይነት ተግባር የሰው ልጅ አንድ በአንድ ወደ ምሉእነት ከፍታ ማሳደግ የሚቻልበትን ትምህርት ችላ ብለን በመተዋችን ምክንያት ነው ይህ ሁሉ ጥፋት የመጣው።
ባረከላሁ ፊክ። በመሰረቱ የሆነ ዘመን ላይ የነበረ አስተምህሮ የሆነ ዘመን ላይ ዋጋ ሲያጣ ትመለከተዋለህ። ምኑ ነው የተቀየረው ብለህ ስትመለከት የሆኑ አንኳር ነጥቦቹ ደግሞ ከዛ ሹልክ ብለው ይወጣሉ። አንዳንድ ሰው የሆነን አካል ያደንቃል፣ ያከብራል። ለምሳሌ በዚሁ በርዕሳችን እንኳን ብናነሳ ተሰውፍ ይሄ ነበር ሚዛው፣ አሁን የምትለኝ የነገርከን ሀሳብ ነበር ዋጋው። ከዛ የሆነ ሰዓት ላይ ግን ስሙን ብቻ ይዘው ተግባሩን ደግሞ የማይተገብሩ ሰዎች ይመጡና ዋናውን ስም ደግሞ ያስጠፉብናል። አሀ እንደዚህማ ከሆነ ትላለህ ማለት ነው። ብዙ ሰዎች ልክ ከዚህ በፊት እንዳነሳ ነው እስልምናን ሙስሊሞች በአግባቡ ባለመያዛቸው ምክንያት እስልምናማ እንደዚህ ከሆነ በአፍንጫ ይውጣ የሚል የተሳሳተ እይታ ውስጥ እንዲገቡ የሚያደርጉ ነገሮች አሉና ታዲያ ተሰውፍ መሰረታዊያኑ እነማን ናቸው የሚለውን ነገር ማወቅ ይጠበቅብናል። ምን ላይ ነው አሳሱ የቆመበት? የተገነባበት ነገር ምንድን ነው? ምን ሲፈርስ ነው የዚህ የተሰውፍ እንትን ፈረሰ የምንለው የሚለውን ነገር ኢንሻአላህ ወደፊት የምናየው ነው የሚሆነው። ለተመልካቾች የአፍታ እረፍት እንስጥና ተመልሰን ስንመጣ ቀሪ ሀሳቦችን እንተነትናለን። ተመልካቾቻችን ሚዛንን በመከታተል ላይ የምትገኙት አብራችሁን ስለሆናችሁ እናመሰግናለን። ሀሳብና አስተያየቶቻችሁ እንደዚሁም ጥያቄዎቻችሁን በ9282 ላይ MZ ን በማስቀደም ልታደርሱን ትችላላችሁ። በድጋሚ አብራችሁ እንድትቆዩ እንጋብዛችኋለን። ከአፍታ እረፍት በኋላ እንመጣለን። መልካም ቆይታ።
ሚንበር ቲቪ ሁለንተናዊ ከፍታ።
ክቡራትና ክቡራን ተመልካቾቻችን ተመልሰን መጥተናል። በመከታተል ላይ የምትገኙት ሚዛን ፕሮግራማችንን ነው በሚንበር ቲቪ። አብራችሁን ስለምትቆዩ እጅግ አድርገን እናመሰግናለን። እስከ ፕሮግራማችን ፍጻሜ በመከታተል ጥያቄዎችንም ማስከተል ትችላላችሁ። መልሶቹን ሰብሰብ አድርገን እንደዚሁም በፕሮግራሙ መሀል ደግሞ በየመሀሉ የሚመለሱ ይኖራሉና እነሱንም እንድታደርሱን እንጋብዛችኋለን። ከአፍታ እረፍት በፊት አንስተነው የነበረው ይህንን ዕልም ተሰውፍ አው ዕልም ተዝኪያ አው ዕልም ስሉክ ወይም ሌላ የምንለው ይህንን እውቀት መማር ወይም ስለሱ ማወቅ ስለሱ መወያየት ለምን አስፈለገ የሚለውን በጥልቀት እያየን ነበር። አስፈልጎቱ ምናልባትም ዘመናችን ከሚፈልጋቸው ትምህርቶች ቁንጮ ወይም ዋናው እየሆነ እንደመጣም ጭምር የሚያሳየን ነውና ስንማማር በዚህ ንያ እንድንማረውም ጭምር ያስፈልገናል። ኢንሻአላህ ኡስታዝና ያው መታወቅ አለበት። ተሰውፍን ስናነሳ እንግዲህ አህምያውን እያነሳን ነው። የቀረ ነገር ካለ በዛው ታነሳልናለህ። ግን እንደ ጥያቄ የማነሳውም ስላለ ነው። ይሄ ተሰውፍ ወይም ሱፊያ የሚባለው አስተሳሰብ መቼ ነው የጀመረው? አሜን በመልእክተኛው ዓለይሂ ሰላቱ ወሰላም ዘመን የነበረ ሀሳብ ነው። አንዳንድ ጊዜ የሆኑ ሰዎች የሆነ ነገር ይናገሩና መልሶ ያስደነግጣል። አንድ ጊዜ የሆነ ሰው social media ላይ post አድርጎ መልእክተኛው ዓለይሂ ሰላቱ ወሰላም ሱፊ ነበሩ ብሎ post አደረገ። ከዛ በጣም ብዙ ሰው ተቃውሞ አሰማ ማለት ነው። እና በሁለቱ መካከል እንግዲህ ግልጽ መሆን ያለበት ነገር አለ። እሱ ምን ማለት ፈልጎ ነው እሳቸው ሱፊ ነበሩ ሲል ወይም ደግሞ ሱፊያን የጀመሩት እሳቸው ናቸው ሲል፣ በተቃራኒው ደግሞ የተቃወመው ሰው በፍጹም እሳቸው አይደሉም፣ እሳቸው ሱፊ አልነበሩም እንዴ እሳቸው አይደለም፣ እንደውም ቀርን ሳልስ ላይ ነው የጀመረው፣ እንደውም እኮ ቀርን ራቢዕ ላይ ነው የጀመረው ብሎ በደሊልና በሙግት የሚያመጣውም ሰው ምንድን ነው የቀሰደው የሚለውንም ሀሳብ በደንብ ይፈታልናል ብለን ስለምናስብ ተሰውፍ ጽንሰ ሀሳቡን ጨምሮ ቃሉ አጠቃቀም ወደ ዕልምነት የተቀየረው መቼ ነው የሚለውንም በዛው እናነሳለን ኢንሻአላህ። የቀሩ ሀሳቦች ካሉ እንጀምር።
ምናልባት የቀረ ብዬ የማስበው ነገር ስለ ራሳችን ይሄ ስለ ሰው ልጅ ያለን አመለካከት መስተካከል ያለበት ነገር አለው። الإنسان عند المسلمين ወይም ሰው ልጅ በቁርአን በሐዲስ አስተምሮ መሰረት ቁስ ወይም አካል ብቻ አይደለም። ስለዚህ ስገድ ይሰግዳል፣ ረስም ነው ላዩ ላይ ዝም ብሎ የሚያስገኛቸው ሀረካዎች አሉ።
Robotic እንቅስቃሴ
Robotic ነገር ነው። ይህ ብቻ አይደለም። የሰው ልጅ መንፈስም ነው፣ ሩሕም ነው፣ ጀሰድም ነው። من حيث القيمة ካየ ነው ይሄ ልጅ ይሄ አካል ይሄ ሰው ልጅ የሚባለው አካል ከተሰጠው ዋጋ አንጻር ካየ ነው የሰው ልጅ ዋጋውን ያገኘው ትልቅ ደረጃ የሚያገኘው መላኢካዎችም ሱጁድ ያደረጉለት ጊዜ ሱጁድ ያደረጉለት አላህ ባዘዛቸው መሰረት የሰው ልጅ ትልቅነት ለማሳየት ነው። አንቢያዎችንም አላህ የላከው አካላዊ ህይወታችንን የተሟላ ለማድረግ አይደለም። نعم من مقاصد الشريعة ሸሪዓው ድንጋጌው በዛ መልኩ ጥቅም ቢኖረውም ማለት ነው። ዋናው ጉዳይ ሩህ ነው። የሰው ልጅ ሩሑ የማንነቱ ዋና አስኳል ነገሩ ነው።
የትልቅነቱ ዋና መገለጫው ነው። ونفخت فيه من روحي፣ ሩሕ من عند الله። ምናልባት አካል ከአፈር ተሰርቶ ከሆነ ሩሕ ግን ሩሕ ሙሸረፍ ነው፣ ከአላህ ዘንድ ነው የመጣው። በዚህ መልኩ ነው አላህ ወደ ራሱ ኢዳፋ አድርጎ ነው የገለጸው። ኢዘን ሩሕን ለማስተካከል ሩሕ አካል ውስጥ ከገባች በኋላ በቢአ አብረን በምንኖርበት ከባቢ ላይ ባለው በቁሰኝነት ዙሪያችን ባሉ ስሜት ወደ ስሜት እንድንዞር በሚያደርጉ ነገሮች ሩሓችን እየተበላሸች እየቆሸሸች ትመጣና ከዛም የነፍስያችን ተገዥ ትሆናለች፣ ለስሜታችን ለዝንባሌያችን ተገዥ ትሆናለች። ከዛ በኋላ ያው ብዙ ነገር ይበላሻል፣ በመካከላችንም ከአላህም ጋር ባለ ማለት ነው። የተሰውፍ ዋና መቃሲድ ዋና ዓላማ ሩሕን ወደ ነበረችበት ንጽህና፣ ألست بربكم قالوا بلى ጌታችን ነህ ብለው እጅ የሰጡበት ሩሕ እጅ ሰጥቷል። ሩሕ ያምናል፣ ቃልም ገብቷል። በኋላ ጀሰድ ውስጥ ከገባ ወደ ዱንያ ከመጣ በኋላ ባለው እንትን فأبواه يهودانه أو ينصرانه እንደተባለው በሚኖርበት ከባቢ ውስጥ ባሉ ነውሮች ምክንያት እያደፈ እየቆሸሸ እየተበላሸ የሚመጣ ነገር ነው ሩሕ። ሐቂቃውን አናቀውም ሩሕ ምን እንደሆነ፣ ወላኪን ጭብጡ ወደዚህ አሁን ወዳልኩህ መሄድ ነው። ሩሕን ማጥራትና ወደ ነበረበት ትልቅነት መመለስ የተሰውፍ መቃሲድ ነው። እንደውም حتى قال بعضهم يا خادم الجسم كم تشقى لخدمته وتطلب الربح فيما فيه خسران أقبل على النفس فاستكمل فضائلها أنت بالروح لا بالجسم إنسان። የሰው ልጅ የተባልከውና ትልቅ ክብር ያገኘኸው በአካልህ ሳይሆን በሩህህ ምክንያት ነው። ስለዚህ አካልህን ቁሳዊ ህይወትህን ለማሟላት ከምትደክመው ድካምና ከምትለፋው ልፋት የበለጠ ሩሕህን ንጹህ ለማድረግና ሩሕህን ለማሳደግ ወደ ነበረችበት የቂንና ኢማን ለመመለስ ጥረት ብታደርግ ይሻልሃል ብለው እንዳሉት ማለት ነው። ኢዘን ከነፍስ ጋር የሚኖር ትግል የምንማርበት ነው ይሄ ተሰውፍ የሚባለውና ትልቅ ሀብት ነው። የራሱ ቴክኒኮች አሉ። ከእንደዚህ አይነት በሽታ ለመጥራት ከጠቀስኳቸው ችግሮች ለመራቅና ነፍስያን ወይም ሩሕን በተሻሉ ባማሩ ባህሪያት ለማሳመር ብዙ ቴክኒኮች፣ ብዙ ድካሞች፣ ብዙ ልፋቶች አሉ እንጂ በአንድ ጊዜ ሰውየው من مراتب اليقين የመጨረሻው ደረጃ ላይ ሊደርስ ምናምን አይችልም። ቁርአኑ እንዳለው ማለት ነው። قالوا آمنا قل لم تؤمنوا ነው ያለ፣ ولكن قولوا أسلمنا ነው፣ ሰልመናል በሉ ብቻ። لكن ولما يدخل الإيمان في قلوبكم وإن تطيعوا الله ورسوله ነው። አላህና መልእክተኛውን ስትታዘዙ ولما ብሎ ነው የተገለጸው። حرف استمرار ነው የምትጠቁመው። በዚህ ሂደት ውስጥ በእስልምና ውስጥ እስልምናን በመተግበር ውስጥ ስትቆዩ የዛኔ ኢማን ልባችሁ ውስጥ እየገባና ስብዕናችሁ እያደገ አላህ የሚፈልገው ኢማን ሙእሚኖች የሚባለው ቡድን ውስጥ ልትካተቱ ይከጀላል ነው እያለ ያለው አላህ ሱብሓነሁ ወተዓላ። ኢዘን ተሰውፍ ይሄ ነው መቅሲዱ። ተሰውፍ ከየት ነው የመጣው የሚለውን ክፍል ለማንሳት ያክል
እንዲሁ ኡስታዝና ታሪኩን ከመጀመራችን በፊት በደንብ summarize ለማድረግ ሰዎችም ከዚህ በኋላ የሚረዱበትን መንገድ እንዲያስተካክሉ ለማድረግ ያክል በአጠቃላይ ተሰውፍ ብለን የምንጠቅሰውን ነገር እንደ ዒልም ቢረዱት ይችላሉ። ልክ ለምሳሌ ዒልም አልሐዲስ እንደምንለው ዒልም አልሐዲስ ሐዲስን አስመልክቶ ጥናት የሚደረግበት የራሱ የሆኑ ቀዋዒዶች ያሉት፣ ኡሱሎች ያሉት አይደል? የራሱ የሆኑ መጨረሻ ላይ የሚደርሱበት ድምዳሜ ያሉበት ልክ እንደዚህ አይነት ዒልም ነው። መነሻውን ቁርአንና ሐዲስ አድርጎ የሚነሳ እውቀት ነው። ፊቅህም በተመሳሳይ መልኩ የዒባዳ ጉዳይ ላይ ወይም أركان الإسلام ላይ ያሉ ሀሳቦች እንዴት ይፈጸማሉ፣ ይቻላል አይቻልም በሚል የተቀነሰ የተነሳ ዒልም ነው። ልክ እንደዛው ተሰውፍም ምናልባትም أركان الإسلام أركان الإيمان ብለን ከዛ ኢሕሳን የሚባል ነገር አለና ስለ ኢሕሳን የሚያጠና ዒልም ነው ብለን ይህንን የዒልም ክፍል አድርገን ዒልሙን መማር አለመማር ኪፋያ ነው ወይስ ፈርደል ዐይን ነው ፈርደል ኪፋያ ነው ብለን የምናነሳው ነገር እንዳለ ሆኖ ግን ዒልም ነው ብለን መነሳት እንችላለን። ዒልም من علوم التزكية ወይም እንደዚህ የአንዱን
በዚህ መልኩ ነው define አድርገንም የተነሳ ነው። ባለፈውም ትዝ ይልሃል፣ ዒልም ነው። ዑለማዎቹ ራሳቸው ባለቤቶቹም ከነሱ ውጭ የሚሆኑ ሰዎች አንስተናል፣ እንዴት ታዕሪፍ እንዳደረጉት ማለት ነው። ታዕሪፉ ዒልም ነው፣ ተሰውፍ ዒልም ነው። ባለሙያዎቹ ሱፍዮች ይባላሉ። ምናልባት በዛ ጉዳይ ላይ ማሂር የሆኑትና ጣዕሙንም የቀመሱት theory ውን የሚያወቁት ሰዎች ሱፍዮች ይባላሉ። የእነሱን መንገድ ደግሞ ለማግኘት የሚያጠኑ ሰዎች ልክ ሙተፈቂህ እንደሚባለው ሙተሰውፎች ይባላሉ። ሐቂቃው ላይ ባይደርሱም፣ ትልቁ ደረጃ ላይ ባይደርሱም፣ በትክክል ተሕቂቅ ባያደርጉትም ዒልሙን ሙተሰውፎች ይባላሉ። ወሀከዛ እና ዒልም ነው፣ ተሰውፍ ዒልም ነው። Define እያደረግን ያለ ነው ይሄ ነው። የራሱ እስጥላሃቶች አሉት፣ የራሱ ኢማሞች አሉት፣ የራሱ reference ኦች አሉት፣
ቀዋዒዶችና ኡሱሎችም ይኖሩታል።
በትክክል ሁለት ክፍሎችም አሉት። የመጀመሪያው ክፍል ምናልባት ከሌሎች ዑሉሞችም ላይ በዚሁ ተመሳሳይ ይኖራል። በአንድ በኩል theory part አለው። የተሰውፍ መጽሐፎችን ካነበብክ ምናልባት ስለ ተሰውፍ ታውቃለህ። لكن عندما تتذوق لذته ውስጡ ገብተህ በተግባር ስትፈጽመውና ስትኖርበት ደግሞ በትክክል ይሄ ሱፊ የሚባለው ጠባይ ላንተ የተገባ ይሆናል ማለት ነው። በዚህ መልኩ መረዳት ነው። ዒልም ነው። ልክ ፊቅህ መጽሐፍ ምናምን እንዳለው ተሰውፍም የራሱ መጽሐፎች የራሱ ዑለማዎች ያሉት ነው ብለን ብንረዳው እንችላለን።
በጣም ጥሩ። ይህንን ያነሳሁበት ዋነኛ ምክንያት እንዲህ አእምሮ ላይ ምን እዚህ እየተደረገ ያለው ነገር እውቀትን መሰረት ያደረጉ ሀሳቦች እየተነሱ እንደሆነ እንትን ለማድረግ ነው። ላይ መዝሀብ ጉዳይ አይደለም፣ ላይ ድጋፍ ጉዳይ፣ የቲፎዞ ጉዳይ አይደለም። የሆነ እንትንም ለማድረግ ለተሽኪልም ለምንም ሳይሆን pure ዒልሙ ከየት ተነስቶ የት ደረሰ፣ ምን አይነት መልክ አለው፣ misunderstanding ኦቹ የትኞቹ ናቸው የሚለውንም በደንብ
የዑለማዎችን ማስተያየት ምናልባት ወደፊት በሰፊው ልናነሳ እንችላለን። ማለት የተቀበሉት እንደ ዒልም የተቀበሉትና የደገፉ ሰዎች አሉ። ብዙ ዑለማዎች እዚህ ውስጥ የምናገኛቸው ናቸው። የተወሰኑ ሰዎች ደግሞ ራሱ ተግባሩን ጭብጡን ሳይሆን ስሙንና በስሙ የሚጠሩ አንዳንድ ግለሰቦችን በዋናነት አንስተው ታዕሚም አድርገው generalize አድርገው በአንድ ላይ ደግሞ የተቹ ሰዎችም አሉ። ሙንሲፍ እንድንሆን በዚህ መልኩ ብትረዳው ይሻላል። ላኪን ግን ጁምለተን ብዙ ዑለማዎች ተሰውፍን ዒልም እንደሆነ ራሱን የቻሉ እስጢላሃቶች ያሉት፣ ራሱን የቻሉ መጽሐፍቶች ያሉት፣ ዑለማዎች ክብር ልትሰጣቸው የምትችላቸው ሰዎች ያሉት፣ በተግባር የሚገለጽ እስልምናም በተግባር መዋል የሚገለጽበት የሆነ ዒልም ነው ብለህ ነው መረዳት የሚያስፈልገው።
መልካም ተመልካቾች፣ እንግዲህ ይህን ጥያቄ በደንብ I think ከዚህ በኋላ አእምሯችንም በዚህ መልኩ አንድ የእውቀት የእስልምናን የእውቀት ክፍል ምናልባትም መነሻ ላይ ኡስታዝ እንዳነሳኸው ከተዘነጉ እና ደግሞ ትልቅ ቦታ ከሚሰጣቸው ዑሉሞች መካከል እንደሆነ ታሳቢ ተደርጎ ይህንን በመማር ውስጥ እንዳለን ታሳቢ ተደርጎ እንድትከታተሉ በድጋሚ ለማስታወስ እንወዳለን። ተሰውፍ ከየት ተነስቶ የት ደረሰ የሚለውን ሀሳብ ደግሞ ከአፍታ ረፍት በኋላ ብንጀምረው መልካም ይሆናል ኢንሻአላህ። ተመልካቾቻችን አሁንም አብራችሁ እንድትቆዩ በድጋሚ እንጋብዛችኋለን። ሀሳብና አስተያየቶቻችሁ እንደዚሁም ጥያቄዎች ካሉ ደግሞ በአድራሻዎቻችን 9282 ላይ MZ አስቀድማችሁ እንድትልኩ እንጋብዛለን። ተመልሰን እንመጣለን። አብራችሁን ቆዩ።
ሚንበር ቲቪ ሁለንተናዊ ከፍታ።
ተመልካቾቻችን።
ተመልሰናል ተመልካቾቻችን፣ በመከታተል ላይ ያላችሁት ሚዛን ፕሮግራማችንን ነው በሚንበር ቲቪ። አብራችሁን ስለምትሆኑ እጅግ አድርገን እናመሰግናለን። እንግዲህ ተሰውፍን እየዳሰስን ነው የምንገኘው። ተሰውፍን እንደ ዒልም፣ እንደ መሰረታዊ ሀሳብ ብዙዎቻችን እንዲመለሱልን የምንፈልጋቸው ጥያቄዎች እንዳሉበት፣ ስለ ጉዳዩ በጥልቀት ማወቅ እንዳለብን እንደሚያውቅ ሰው ይህንን ሀሳብ ኢንሻአላህ እንለዋወጣለን። ኡስታዝ፣ ተሰውፍ መነሻውና መድረሻውን እስኪ እንጀምረው። በእርግጥ መድረሻው ገና ነው፣ መነሻውን ግን እንመልከት ኢንሻአላህ።
ተሰውፍ ቅድም አንተ ጠቅሰኸዋል። የቅድም የጠቀስከው ዒባራ أول الصوفيين هو رسول الله صلى الله عليه وسلم ብሎ ያስቀመጠዋል። በዚህ መልኩ ብዙዎቹም ሲገልጹት ባላይም አንድ ኢማም ጡሲ በዚህ ፈን ላይ ታዋቂ ሰው ናቸው። ሉማዕ የሚባል መጽሐፍ አላቸው። እዛ ላይ ያነሱታል።
የፊቅህ
ስሙን በዚህ መልኩ ረሱልን ዓለይሂ ሰላቱ ሰላም በዚህ መልኩ ከአንድ ዒልም ጋር አስጠግቶ ማውራት ብዙ አስፈላጊ ባይሆንም ጭብጡን ካየነው ግን በትክክል ከነቢዩ ዓለይሂ ሰላቱ ወሰላም መንቁል የሆኑ ጭብጦች ናቸው የያዙት ያለው። ተሰውፍ የያዛቸው ይዘቶች በሙሉ ከነቢዩ ዓለይሂ ሰላቱ ወሰላም የተገኙ ናቸው። ሌሎች ሃይማኖቶች ውስጥም በተግባር የምታያቸው ነገሮች ናቸው። ሌሎች ሃይማኖቶች ውስጥ ዙህድ አለ። የዙህድ ሀረካዎች አሉ። በሐዋርዮች ልትገልጸው ትችላለህ። የነሳራዎቹን፣ የክርስቲያኖቹን ማለት የዒሳ ዓለይሂ ሰላም ጓደኞች በጣም በዒባዳቸው በዙህዳቸው በጣም ይታወቁ ነበር። በየዘመኑ ደግሞ ክርስትና ውስጥ በተለያየ መልኩ የአምልኮ ሰዎች፣ የዙህድ ዱንያን የተዉ ሰዎች፣ በአላህ ፍቅር በጣም ወይም በፈጣሪ ፍቅር የሰመጡ ሰዎችን ታገኛለህ። ይህ ከእምነታቸው በሚመነጭ መልኩ፣ ከሚያምኑበት እምነት አኳያ በሚመነጭ መልኩ የሄዱበት ነው። እስልምናም ውስጥ በዚህ መልኩ ዙህድን፣ ወደ አላህ መጠጋትን፣ አላህን ማፍቀርን የመሳሰሉ concept ኦችን በተግባር ላይ ለማዋል ከእስልምና ከእምነቱ ከዓቂዳው በመነጨ ሁኔታ ተግባር ላይ መገኘት ማለት ነው። ተሰውፍ ይዘን ኢምቲዳዱ ሙሉ ለሙሉ ከነቢዩ ዓለይሂ ሰላቱ ሰላም ከቁርአን የመነጩ የዙህድና ተመሳሳይ ሀሳቦች extension ነው ብለን ነው ማየት የምንችለው። ስለዚህ በመጀመሪያው ዘመን ላይ ስሙ አልነበረም። ይህ ቅድም ብያለሁ፣ ብዙ የሚያስጨንቅ የሚጎዳ ነገር አይደለም። ዋናው ጭብጡ ስለሆነ ማለት ነው። በመጀመሪያው ዘመን ላይ ተሰውፍ እንደ ሐረካም አልነበረም። ዙህድ የግለሰቦች ፍላጎት ነበረ። ግለሰቦች ከዱንያ መራቅን አላህ በሰጣቸው ደረጃ ያከናውኑት ነበር። ነቢዩ ዓለይሂ ሰላቱ ሰላምም በሀዲሶቻቸው ازهد في الدنيا يحبك الله وازهد فيما عند الناس يحبك الناس ብለው እንዳሉት ማለት ነው። ነገር ግን ጊዜ በጣም እየረዘመ በሄደ ቁጥር፣ የሰዎች ታሪክ እየተቀየረ በመጣ ቁጥር፣ حتى في زمن الصحابة እንደ movement ወይም እንደ እንቅስቃሴ የዙህድ እንቅስቃሴ ለማራመድ የሞከሩ ሰሓባዎች አሉ። ሑዘይፋን ማንሳት እንችላለን። በዋናነት ደግሞ ሰይዲና አቡ ዘርን ማንሳት እንችላለን። አቡ ዘር አልጊፋሪ ረዲየላሁ ተዓላ ዐንሁ በዑስማን ዘመን የሚመስል ነገር ይዘው መጥተው ነበረ። እሱም ምንድን ነው ያደረጉት? ፉቱሓት ተገኘ። በየከተማው ጓደኞቻቸው ትላንት በዙህድ በመከራው ሰዓት አብረዋቸው የነበሩ ትልልቅ ሰሃባዎች መሪነትን አገኙ። የዱንያ ህይወታቸው ላይ ለውጦች መታየት ጀመሩ። ይህን ለውጥ በበጎ አልተመለከቱትም ነበር አቡ ዘር አልጊፋሪ ረዲየላሁ ተዓላ አንህ፣ ሊአነሁ እሳቸው ዘንድ የዙህድ የተለየ እይታ ነበራቸው። 3 ቀን ድረስ ሀብት ማስቀመጥ ክልክል ነበር። ሀራም ነው ብለው ነው የሚያስቡት። 3 ቀን ካደረ አንድ ገንዘብ አንተ ጋር ሀራም ሰርተሃል፣ ወንጀል ሰርተሃል የሚል አይነት ግንዛቤ ነበራቸው። ወይም ማሻባህ ለዚህ የቀረበ አይነት በጣም ጥብቅ የሆነ ሀሳብ ነበራቸው። ስለዚህ እየሄዱ በየቦታው ከተለያዩ አብረዋቸው ካሳለፉ ጓደኞቻቸው ሰሃቦች ጋር በጣም ጸቦች፣ ግጭቶች ሁሉ እስከ መፍጠር ይደርሱ ነበር። መጨረሻ ላይ ዑስማን ብን አፋን ረዲየላሁ ተዓላ አንህ ከመዲና እንዳይወጡ እንዳይንቀሳቀሱ ከጎናቸው ለማድረግ ሊያነሁ የሚፈጥሩት ስሜት መጥፎ እንዳይሆን በመስጋት ጎናቸው እስከ ማስቀመጥ ድረስ ደርሰዋል። በኋላ አስፈቅደው ረበዛ ወደሚባል ቦታ ሄደው እዛ ህይወታቸውን በብቸኝነት እስከ ማሳለፍ ድረስ፣ ቤታቸው ምንም ሳይኖር እሳቸውና ሚስታቸው ብቻቸውን እስከ መሞት ድረስ፣ አብሯቸው ሌላ ሰው ሳይኖር እስከዛ ድረስ ደርሰዋል። የመገለል መጠናቸው ከዱንያና ከዱንያ ሰዎች ብለው ከሚያስቧቸው ማለት ነው። ይሄ እንደ እንቅስቃሴ እንደ አብዮት ልታየው የምትችለው ነገር ነው። ሰሓቦቹ ዘመን ላይ ራሱ እንደ ረደል ፊዕል ወይም እንደ ምላሽ ለተፈጠረው የማህበረሰባዊ ለውጥ፣ የኢኮኖሚ መሻሻል፣ ሰዎች ወደ ዱንያ ተዘነበሉ በሚል ስሜት የተፈጠረ እንቅስቃሴ ነው።
ይህን ለማረቅ ነበረባቸው፣ ማስተካከል ነበረባቸውና ያንን ለመቀየር እነሱ የዙህድን ህይወት promote እያደረጉ ቲፎዞ የማብዛትና እንትን የማድረግ እንቅስቃሴዎች ነበሩ ማለት ነው።
ነበሩ፣ በብቸኝነት ቢያልፉም በጊዜያቸው ማለት ነው። ከዚያ በኋላ ግን ጊዜው እየረዘመ በመጣ ቁጥር ሰሃቦቹ እንግዲህ ህይወታቸው ውስጥ በትክክል ዙህዱ ነበረ። የአቡዘርን የተለየ ወይም ጠበቅ ያለ ሀሳብን አስቀምጠን generally ሰሃቦቹ መካከል ዙህድ ነበረ። ከነቢዩ ዓለይሂ ሰላቱ ሰላም በተማሩበት መልኩ ተድሕያ ነበረ። ለመስዋዕትነት ለአላህ ዲን ለአላህ የተሰጡ ሰዎች ነበሩ። አምልኮን ዒባዳን አላህ በሚፈልገው መልኩ ኢሕሳን ባለበት ሁኔታ መፈጸም በሰሃቦቹ መካከል ነበረ። ተሰውፍ የሚያስባቸው መቃሲዶች በሙሉ የሰሃቦቹ ህይወት ውስጥ በትክክል ነበረ፣ generally ስታዩ ማለት ነው። ስለዚህ የተለየ revolution ወይም የተለየ ምላሽ የሚያስፈልግበት environment አልነበረም። ይህን ጉዳይ ከአቡል አስወድ አዱአሊ ነሕውን ከመመስረታቸው ጋር ላመሳስልልህ። አቡል ሐሰን አቡል አስወድ አዱአሊ የነሕው መስራች ናቸው። የነሕው ዒልም ምክንያቱ የተነሳው ስህተት በጣም ሲበዛ ነው። ሰዎች አረብኛን ሲናገሩ የ grammatical error፣ የሰዋሰው ስህተቶች ማብዛት በሚጀምሩበት ሰዓት ሰይዲና ዓሊ ረዲየላሁ ተዓላ አንሁ አረ በዚህ ጉዳይ ላይ የሆነ ነገር ጻፍ፣ ሰዎች በጣም ስህተት እያበዙ ነው፣ حتى في القرآن እየተሳሳቱ ነው በሚል አስፈላጊነቱ ሲመጣ ዒልሙ ተድዊን መደረግና መሰብሰብ ነው የጀመረው። ተሰውፍም ልክ እንደዚህ ነው። ሰዎች ወደ ዱንያ መዞር፣ የአላህ ትእዛዛት ላይ መሳነፍ፣ የኸውፍ መጠናቸው መቀነስ የመሳሰሉት ነገሮችና ስነ ምግባርም ደግሞ መበላሸት፣ ከዚህ ጋር ተያይዞ አግበስባሽነት፣ ስግብግብነት፣ ቁሳዊነት በሚበዛበት ሰዓት እንደ ዒልም ምላሽ የሚሰጡ በዚህ ጉዳይ ላይ በጣም ይሄ ጉዳይ ያስጨነቃቸው ሰዎች ይኖራሉ። በዚህ መልኩ እንደ ምላሽ ሆኖ የመጣ ነው ማለት እንችላለን። ጭብጡ ግን ውስጡ ተሰውፍ የሚያስተምረው ነገር ግን ከነቢዩ ዓለይሂ ሰላቱ ሰላም አስተምሮና ከእስልምና አቂዳ ወይም እምነት የተቀዳ ነው። ከሌላ ከየትም የመጣ አይደለም። በዚህ መልኩ ተመልካቾችም ቢረዱት ብዬ ነው ማስበው።
በጣም ትክክልና ግልጽ የሆነ ነገር ነው። ሁሉም ዑሉም የእስልምና ዒልሞች አዲስ የተፈበረኩ አይደሉም ነው የሚባለው። መሰለን ዕልም ሙስጠላህ አልሐዲስ ወይም ጀርሕ ወተዕዲል ልንለው እንችላለን። ያልነበረ ዒልም ነው፣ አሁን አዲስ የመጣ ዒልም ነው አይደለም የምንለው። በሰዓቱም ቢሆን ሐዲስ ከማን መቀበል እንዳለባቸውና እንዴት መቀበል እንዳለባቸው ሰሓቦቹ የሚሰሙትን ነገር ልክ ነበሩ ወይ ብሎ የሚያጣሩበት filter ወይም ወንፊት ነበራቸው። ይህ ግን ሳይንስ ሆኖ ቃኢዳ ተዘጋጅቶለት ስርዓት ተበጅቶለት ምናልባትም በመጽሐፍ ተዘጋጅቶ ሲወጣ ነው ዒልም ወደ መሆን እና ሰዎች ደግሞ ለመግባቢያነት እከሌ የሚባል ዒልም ወይም እውቀት ተብለው የተጠሩት። ስለዚህ ዒልም ጀርህ ወተዕዲል ያልነበረ ዒልም ነው፣ ሙስተህደስ ነው አንለውም። አፈጻጸሙ ነው የተለየው ወይም ስርዓት አያያዙ ወይም ጉዳዩን ስራዬ አጀንዳዬ ብሎ የያዘው ሰው መለየቱ ነው እንጂ አዲስ ነገር አይደለም። ልክ እንደዛው ፍቅህም እንዳነሳ ነው፣ ተግባሩ አለ። እንዴት ተደርጎ ነው ሰው ጀናባ መታጠብ ያለበት የሚለውን ሀሳብ በመልእክተኛው ዓለይሂ ሰላቱ ወሰላም ዘመን የነበረ እሳቸው ያስተማሩት ይተገብሩት የነበረ ነገር ነው። ነገር ግን በጉዳዩ ላይ ቃኢዳዎች መኖር ስለነበረባቸው ፉቃሃዎቹ በኋላ ላይ ስርዓት እያስያዙት መጡ ነው። ልክ እንደዛው ተሰውፍም በተግባር ይተገበር የነበረው በሳይንስ ደረጃ ያልሆነ ግን በህይወታቸው ይኖሩት የነበረውን ነገር ወደ ስርዓት ወዳለው፣ ወደ ሙስጠላሆች የራሱ የሆነ ቋንቋ የራሱ የሆነ ፍቺ ወዳለውና ሌላው ማህበረሰብ እስልምናን በአዲስ መልኩ የሚተዋወቀው ማህበረሰብ ደግሞ ሊገባው በሚችል መልኩ የተሰናዳ እውቀት ሆኖ ተጀመረ ነው ልንል የምንችለው።
ትክክል። አሁን ያነሳውልህ እንደ almost በዚህ ዝርዝሩ እብን ኸልዱን ሙቀዲማ ላይ ያነሱታል። እንደ ምላሽ ነው የመጣው። እዛ ስሙ አልነበረም መጀመሪያ፣ ወይም የተለያዩ ስሞች ቀድመው የነበሩ ስሞች ነበሩ። ኢማም ቁሸይሪም ሪሳላ ላይ በዚህ መልኩ ይገልጹታል። ምን ይላሉ? መጀመሪያ ዙሃዶች ተባሉ። በቃ ከዱንያ ሸሽተው በዒባዳ ላይ ትኩረት የነበራቸው ሰዎች ናቸው። ዛሂዶች ተባሉ፣ ዙሃዶች ተባሉ። ከዚያ በኋላ ኑሳኮች ተባሉ እያሉ የተለያዩ ስሞች የቀደሙ ስሞች ነበሩ። በኋላ ግን መጨረሻ ላይ አሁን ባለበት ወይም አሁን በጠቀስነው መልኩ ተሰውፍ የሚባለው ስም የመጣው ከሁለተኛው century በኋላ በዚህ ጉዳይ ላይ በጣም ሙተኸሲስ ሆነው በዚህ ጉዳይ ላይ በጣም ጥናትና ምርምር ለዚህ ጉዳይ ደግሞ 24 ሰዓታቸውን ሰጥተው የሚሰሩ ሰዎች ሲመጡ ነው። ልክ አሁን እኮ አንዳንድ ስያሜዎች ሰዎቹ ሳይፈልጓቸው የሚሰጡ ስያሜዎች አሉ። መሰለን ተብሊግ ይባላል። ተብሊግ እኔ ተብሊግ በሉን ብለው የተመሰረተ ጀማ አይደለም። ነገር ግን የሆነ የሚያሳስባቸው ጉዳይ አለ። ዳዕዋ ማድረግ ነው፣ ሰዎችን ወደ መስጂድ መጥራት ነው፣ መልእክትን ማድረስ ምናምን የመሳሰሉ ነገሮች። በሊጉ አኒ ወለው አያ ሐዲስ ናት፣ የእነዚህ ሰዎች መፈክርም ነው። በኋላ ተብሊግ ተባሉ። ልክ እንደዛው ጥቂት ሰዎች ናቸው ወደ ዙህድ ሲጣሩ፣ ነፍስን ወደ ማጽዳት ሲጣሩ እነሱ ባይፈልጉትም ስያሜው ኬት ይምጣም ባይታወቅም ሙተሰውፎች ወይም ሱፍ መልበስም የሚያዘወትሩ ስለነበሩ ሙተሰውፎች ተባሉ፣ እብኑ ኸልዱን እንደሚሉት። እና ይሄ almost ሁለተኛው ምዕተ ዓመት ላይ የተከሰተ ነው። ይህንን ተመሳሳይ አሱፊየቱ ወልፉቀራ የሚል ኪታብ አላቸው እብኑ ተይሚያ፣ እዛ ላይ ያነሱታል። 200 ዓመት በኋላ ወይም እሳቸው እንደሚሉ 300 ዓመት በኋላ የተገኘ፣ በ300 ዓመት ውስጥ ሶስተኛው ምዕተ ዓመት ላይ ከ200 ዓመት በኋላ የመጣ ነው። ብዙዎቹ ከ150 ዓመት በኋላ ይሄ ስም እንደተገኘ የሚጠቅሱ ብዙ ምንጮች ማንሳት ይቻላል። ከ150 ሂጅሪያ በኋላ ይሄ ስሙ መገኘት ጀምሯል። በኋላ ግን ከሁለተኛው መቶ ዓመት በኋላ እብኑ ተይሚያ እንደሚሉት ይሄ ስሙ በጣም ገኖና ታዋቂ ሆኖ እንደነበረ ይጠቀሳል። እንደውም ስሙን መጠቀም ከኢማም አሕመድ እንደተገኘ ይናገራሉ እብኑ ተይሚያ ሱፊየቱ ወልፉቀራ የሚባለው መጽሐፋቸው ላይ። የቁል ምን ይላሉ? ከኢማም አሕመድ እንደተወራው ሙሐሲቢ፣ አልሓሪስ አልሙሐሲቢ ትልቁ ሱፊ ናቸው። ወይም የሱፊዮቹ reference ኦች ከገዛሊ በፊት ትልልቅ reference ኦቻቸው የሙሐሲቢ መጽሐፍቶች ናቸው። ሙሐሲቢ 240ዎቹ አካባቢ ያረፉ ዓሊም ናቸው። ጓደኛ ነበሩ ኢማም አሕመድ። የሆነ መስአላ ሲነሳ ماذا تقول أيها الصوفي ይሏቸው ነበር። አንተ ሱፊ፣ ኢማም አሕመድ እንደሚሉት ማለት ነው። ይሄ ስሙ ከሱፊያኑ ተውሪ ከ200 ዓመት በኋላ የመጡ ዑለማዎች በተለያየ መልኩ ያነሱት እንደነበረ ራሳቸው እብኑ ተይሚያ ይገልጻሉ። إذن ስያሜው ከ200 ዓመተ ሂጅራ በኋላ እንደ ቡድን ተነስቷል። ከዛ በፊት ምናልባት ግለሰቦች ሱፊ የሚባሉ ሰዎች እንደነበሩ
ለመጠሪያነት ያገለግል ነበር።
ያገለግል ነበረ። ላኪን እንደ ሐረካ እንደ እንቅስቃሴ ግን በዚህ መልኩ መጥቷል ማለት እንችላለን ማለት ነው። ወደ ሐሰኑል በስሪ ይወሰዳል። በስራ ላይ በጣም ይሄ ሱፊያ በሚባለው ቃል በስራ ላይ ነው። በስራ የዛሂዶች ሀገር ነው። ኩፋ በጣም የፈቂሆች ሀገር ነው። ኩፋ ውስጥ ኢራቅ ውስጥ ያሉ ከተማዎች ናቸው እና በስራ ውስጥ ሐሰኑል በስሪ ዋናው ናቸው። በተለይም የእሳቸው ተማሪዎች ቤት ሱፊዮች የሚሰበሰቡበት ቤት፣ ዚክር የሚያደርጉበት፣ ዒባዳ የሚያደርጉበት ቤት እስከ መስራት ድረስ ደርሰዋል የእሳቸው ተማሪዎች። ህይወታቸው ውስጥ ደግሞ ሱፊዮቹ የሚያልሟቸው ወይም እንደ ግብ የያዟቸው ብዙ የዙህድና የተሰውፍ ማዕናዎች ሀያታቸው ላይ ይታዩ ነበረ። ማሊክ ብኑ ዲናር በዚህ ዘመን ውስጥ የሚጠቀሱ ሰው ናቸው። ኢብራሂም ብኑ አድሃም ትልልቅ ሰዎች ናቸው። እነዚህ የመጀመሪያ ሱፊዮች ናቸው።
የሚል በስም ማለት ነው ሱፊዮች ናቸው ማለት የምንችልበት ደረጃ ላይ ማንሳት እንችላለን ማለት ነው። ይሄ የመጀመሪያው አጀማመሩ ላይ አዎ።
ነሽአው ነው።
በኋላ ግን ከተለያዩ አቅጣጫዎች እያደገና እየበለጸገ እንዲመጣ የሚያደርጉ፣ በዚያውም ደግሞ ልክ ያልሆኑ ነገሮችም እንዲቀላቀሉበት ወይም ለመቀላቀል የሞከሩ ሰዎችም በታሪክ በተለያየ መልኩ መጥተዋል። ሱፊዮቹ ብዙዎቹ እስከ መቃወም ድረስ ደርሰዋል። ምናልባት ይህን ታሪክ ለሶስት ከፍለን መመልከት እንችላለን። ምናልባት ለሌላ ጊዜ ማሳደር ስለማልፈልግ ይህን ርዕስ ማለት ነው።
ማደሩ አይቀርም ያለን ሰዓት አጭር ስለ ምክንያቱም መክፈሉን እንከፍለዋለን፣ ግን ትንታኔውን ማቆየታችን አይቀርም። እንዲያው ተያይዞ አያይዘህ ግን ብትመልሰው ደስ የሚለኝ ከዚህ ከሺዓ movement ም ጋር የተወሰነ ቁርኝት እንደነበረው ቱህማዎች አሉ። ምክንያቱም በአብዛኛው ተሰውፍ በተለይ በዘመናችን ያሉ ሰዎች በተወሰነ መልኩ ራሳቸውን ወደ መድረሰት አህለል ቤት ወይም የአህሉል ቤት መንገድ ላይ ራሳቸውን ለማግኘት ብዙ የሚታገሉበት ነገር አለ። ይሄ ደግሞ ቀጥተኛ የተሸዩዕ ሰንሰለት ውስጥ የሆነ ቦታ ተቀላቅሏል የሚልም ስጋት ስለሚያነሱ ማለት ነው። እሱንም አያይዘህ ብታነሳው ብዬ ነው።
በትክክል አንዳንድ መጽሐፎች በትክክል ወደ ጃብር ብኑ ሐያን እና ወደ መሰል ሰዎች ያስጠጉታል። ሁወ የኬሚስትሪ ሰው ነው፣ የሺዓ ነው፣ በኩፋ ላይ የነበረ ሰው ነው። ከእሱ ጋር ለማያያዝ የሚሞክሩ መጽሐፎች አይቻለሁ። لكن أهل التحقيق منهم الإمام አቡልቃሲም አልቁሸይሪ رحمه الله تعالى ሪሳለቱ ልቁሸይሪያ ላይ ይህም በውዱሕ ይገልጹታል። ምን ይላሉ? መጀመሪያ ዛሂድ የሚባል ስም መጣ ይላሉ። ሁሉም እንግዲህ የተለያዩ አይነት የአቂዳ አመለካከት ያላቸው ሰዎች አሉ። ሁሉም ዛሂዶች ኖሯቸው በሂደት ሁሉም
ሺዓውም የሺዓ ዛሂድ አለው፣
ዛሂድ አለ። ሁሉም ዛሂድ፣ ሁሉም ስማቸው ዛሂድ ይባላል። ዛሂዶች፣ ዑባዶች የሚባሉ ሰዎች ከየቡድኑ መፈጠር ተጀመረ። ይህ እየተፈጠረ ሲመጣ ቀስ በቀስ እንግዲህ በሂደት መጨረሻ ላይ የአህሉ ሱና አህሉ ሱና የሆኑት ዙሃዶች ዑባዶች ስማቸው ሱፊያ ተባለ ይላል። ይህ አቡልቃሲም አልቁሸይሪ አሪሳለቱ ልቁሸይሪ 400 ዓመት ሂጅሪ አካባቢ የነበሩ ዓሊም ናቸው። 465 አካባቢ ያረፉ ናቸው። እሳቸው በዚህ መልኩ ያነሱታል። አለይ ሀሊም ይሄም ሆነ ያም ሆነ ያው ጭብጡ ላይ የሚፈጥረው ለውጥ የለም። ላኪን አብረ ልዑሱር አህሉ ሱና ውስጥ ያሉ ሱፊያ የሚባሉ ሰዎች አሉ። ቅድም እንዳልኩ የዓቂዳ መንገድም አይደለም፣ የፍቅህ መዝሀብም አይደለም። አንድ ዒልም ነው። ተዝኪየተ ነፍስ የምንማርበት በዚህ መልኩ ልንረዳው ይገባል ብዬ ነው የማስበው። በዚህ ጉዳይ ላይ ብዙዎች ጽፈዋል። በነገራችን ላይ ምናልባት ብዙዎቹ ከአሽዓሪያ መድረሳ የመጡ ሰዎች ቢሆኑም ከዛ ውጪ ከሐናቢላዎቹ አቡ ኢስሐቅ አልሀረዊ ረሒመሁላሁ ተዓላ መናዚሉ ሳኢሪን ብለው የጻፉት አለ። ኢብኑል ቀይም በኋላ መዳሪጁ ሳሊኪን ብለው፣ ጠሪቁል ሂጅረተይን ወባቡ ሰዓደተይን እንደው ዝም ብለህ እየው ሙሉ ለሙሉ ሌሎች ሱፊዎች typically ሱፊ የሚባሉ ሰዎች የሚያነሷቸው concept ኦች ፈና፣ ፈቅር የመሳሰሉ concept ኦች ወይም በቃ የመሳሰሉ concept ኦች በኢማም እብኑል ቀይም ተብራርተው ታገኛለህ። ስለዚህ የአንድ መድረሳ የአቂዳ እንትንም አይደለም።
ንብረት አይደለም፣
በዋናነት ተዝኪየተ ነፍስ እና ከዚህ ጋር የተያያዘ ሙያ ያላቸው ሰዎች መጠሪያ ነው ብለን ማለት
ባረከላሁ ፊክ። በጣም አንዳንዴ ለስህተትም የጋረደን ወይም ደግሞ የዳረገን ነገር ይሄ ይመስለኛል። አንዳንድ ሰዎች አሉ ተሰውፍን ቀጥተኛ ከአንድ የዓቂዳ መስመር ጋር ተልሲቅ በማድረግ የተለየ የዓቂዳ አስተሳሰብ ያላቸው ሰዎች
በዚህ መልኩ ያነሱታል። አቡልቃሲም አልቁሸይሪ ሪሳለቱል ቁሸይሪያ ላይ more of አቂዳችሁን ወቁ የሚል እንትን አላቸው። እሳቸው አሽዓሪ ናቸው። ወደዛ የመሳብ ነገር አላቸው። ብዙዎቹ አሽዓሪዎች ስለሆኑ ወይም ከዛ ጋር የተያያዘ
ያን በዘመኑ የነበረውም የዓቂዳ አረዳድ
ፍቅህም ላይ እንደምንለው ነው። ባለፈው ለማንሳት ሞክረናል። ፍቅሁ ላይ ልብ ብለህ ከሆነ እህቲማሙ መሰለን አንድ ፈቂህ ፍቅህ ነው።
ከዛ በኋላ ጀው ላይ ያለ ደግሞ የዓቂዳ አስተምሮ ይኖራል። ያን አስተምሮ የመቀበልና በዛ ውስጥ ሆኖ የመኖር ባህሪ አለ። ይህም ከሱፊዮቹም ከዚህ የተለየ አይደለም። ወላሁ አዕለም።
ባረከላሁ ፊክ። ስለዚህ ነጥቦቹን ኢንሻአላህ ሳንቋጫቸው በፊት ጀምረ ነው እናንሳ፣ ሁለቱን ክፍሎች ማለት ነው።
ከሶስት መርሐላዎች ማንሳት እንችላለን። ተሰውፍ ማነው ከመጣበት ወይም ቃሉ ከመጣበት ጊዜ ጀምሮ የነበሩትን እንቅስቃሴዎች መተለን እስከ 200 ሂጅሪ አካባቢ በጣም ሱና ላይ depend የሆነ፣ ቁርአን ሀዲስ ላይ በጣም ትኩረት ያደረገ ተሰውፍ ነበረ። በኋላ በሂደት ከ300 አጋማሽ አራተኛው century በኋላ ደግሞ የመጣ የተሰውፍ አይነት አለ። ትንሽ ከሌሎች አስተምሮዎች ወይም በተለይም ከ Platonism፣ Neoplatonism፣ ከክርስትናውም የአንዳንድ የዙህድ concept ኦች የተቀላቀሉት አሉ የመሳሰለው። በሂደት ትምህርቱ ያው ከዙሪያው ከሚሽከረከሩ ነገሮች ተጽዕኖ እያገለለ አይመጣም። ሌሎች ዒልሞችም ላይ እንደዚሁ ነው የምትለው። ፊቅሁም ላይ ይኸው ተእሲር አለ። ይኸው የ social movement ኦች ተጽዕኖ አለ። አቂዳ ላይ፣ ዒልመል ከላም ላይ መሰለን ተመሳሳይ ተጽዕኖዎች ይኖራሉ። ያ ማለት አንተ ስትወጣ ምንጊዜም አበርክቶ ይዘህ ስትወጣ፣ አሁንም ባለንበት ሙስሊሙ ሊያስብበት የሚገባ ነገር ነው። የሆነ ስልጣኔ ይዘህ ስትመጣ አንተ ሰጪ ብቻ አትሆንም። Definitely ዙሪያህ ደግሞ የሚሽከረከሩ ነገሮች ተጽዕኖም ደግሞ በበጎም በመጥፎም አንተ ጋር ይኖራል። ተሰውፍ ከዚህ የጸዳ አይደለም እና በዚህ መልኩ የመጣ አለ። ከዛ በኋላ ደግሞ ይሄ በጣም ተጭኖ ደግሞ የመጣ አለ። 700፣ 600 ሂጅሪ አካባቢ እና ከዛ በኋላ የመጣው ላይ ይበልጥ ይሄ ተጽዕኖ ጎልቶ የታየበት አለና ትንሽ ከመሰረቱ የመራቅ ነገር ግን በዚህ መሀል ራሳቸው ሱፊዮቹ ነቅደ ዛት እያደረጉ፣ ራሳቸውን እየገመገሙ ወይም መዝሀባቸውን የሚሄዱበትን መንገድ እየገመገሙ ማስተካከያዎች የሚሰጡ ሙጀዲዶች ነበሯቸው። አቡ ሐሚድ አልገዛሊን ይመስል፣
ኢሕያ ዑሉሙዲን፣
ኢማም ቁሸይሪን፣ ራሳቸው አቡልቃሲምን ይመስል ወደ አቂዳቸው ለመመለስ፣ ወደ ትክክለኛው መንገድ ለመመለስ ጥረት የሚያደርጉ ሰዎች በየዘመኑ ነበሩ፣ ከራሳቸው ከሱፊዎቹ መሀል ከውጭ ትችት በፊት ማለት ነው። ይሄ ነው። ወላሁ አዕለም።
ባረከላሁ ፊክ ኡስታዝና። እንግዲህ የአነሳሱን እያየን ነው። በጣም ደስ የሚል ነው። ማለት ሙሉ ምስል እንዲኖረን ስለሚያደርግም ጭምር ነው ይሄንን ማንሳት የፈለግነው። ከየት ተነስቶ የት ደረሰ ብለን ስንመለከት መርሐላዎቹን መቼ ነው የተቀላቀለው፣ ያ የተቀላቀለው ነገር እንዴት ተስተካከለ፣ ታረመ ወይ ወይስ ችግር የለም ተብሎ ታለፈው የሚለውንም ማንሳት ስለነበረብን ነው። ጥሩ ሀሳቦች ተነስተዋል። ተመልካቾች እናንተም የሚፈልገውን ነጥብ በሚፈልገው መጠን እያገኛችሁ እንደሆነ ተስፋ እናደርጋለን። እንግዲህ የዕለቱን ፕሮግራም እንድንቋጭ ግድ ስላለን እዚህ ጋር እናቆምና ግን ደግሞ ታሪኩ አላቆምም። መቼ፣ እንዴት፣ በምን አይነት ሁኔታ ቀጠለ የሚለውንም ጭምር እናነሳለን ማለት ነው። ኡስታዝና ለዕለቱ ፕሮግራም ግን እጅግ አድርገን እናመሰግናለን። ቀጣይ ሳምንት ኢንሻአላህ ቀጣይ ነጥቦችን የምናነሳ ነው የሚሆነው። ተመልካቾቻችን አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። ሚዛን ነበር ስትከታተሉ የነበራችሁት። ጥያቄዎች ካሏችሁ፣ ሀሳብ፣ አስተያየት፣ ጥቆማዎች ካሏችሁ በ9282 ላይ MZ ን በማስከተል ወይም በማስቀደም ልታደርሱን ትችላላችሁ። አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። በሚቀጥለው ሳምንት በዚሁ ርዕስ ቀጣይ ክፍል እንገናኝ። ጀዛኩሙላሁ ኸይር፣ ቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።